በጌታ በኢየሱስ ክርስቶስ ስም እንደዚህ አነባለሁ። በራእይ መጽሐፍ ምዕራፍ 9 ቁጥር 12 ጀምሮ ያለውን ክፍል አነባለሁ። ፊተኛው ወዮ አልፏል፣ እነሆ ከዚህ በኋላ ገና ሁለት ወዮ ይመጣል። ስድስተኛው መልአክ ነፋ፣ በእግዚአብሔር ፊት ካለ በወርቅ ከተሰራ መሠዊያ ቀንዶች አንድ ድምፅ ሰማሁ። መለከትም ያለውን ስድስተኛውን መልአክ በታላቁ ወንዝ በኤፍራጥስ የታሰሩትን አራቱን መላእክት ፍታቸው አለ። የሰዎችንም ሲሶ እንዲገድሉ ለሰዓትና ለቀኑ ለወሩም ለዓመቱም ተዘጋጅተው የነበሩ አራት መላእክት ተፈቱ። የፈረሰኞቹም ጭፍራ ቁጥር እልፍ ጊዜ እልፍ፣ እልፍ ጊዜ እልፍ ነበር። ቁጥራቸውንም ሰማሁ። ፈረሶቹና በእነርሱም ላይ የተቀመጡትን እንዲሁ በራእይ አየሁ። እሳትንና ዲንንም የሚመስል ጥሩር ነበራቸው። የፈረሶቹም ራስ እንደ አንበሳ ራስ ነበረ። ከአፋቸውም እሳትና ጢስ ዲንም ወጣ። ከአፋቸውም በወጡት በእሳቱና በጢሱ በዲኑም በእነዚህ ሶስት መቅሰፍቶች የሰዎቹ ሲሶ ተገደለ። የፈረሶቹ ስልጣን በአፋቸውና በጅራታቸው ነውና ጅራታቸው እባብን ይመስላልና ራስም አላቸው፣ በእርሱም ይጎዳሉ። በእነዚህ መቅሰፍቶች ያልተገደሉት የቀሩት ሰዎች ለአጋንንትና ያዩ ወይም ይሰሙ ወይም ይሄዱ ዘንድ ለማይችሉ ከወርቅና ከብር ከናስም ከድንጋይም ከእንጨትም ለተሰሩ ለጣዖቶች እንዳይሰግዱ ስለ እጃቸው ሥራ ንስሐ አልገቡም። ስለ መግደላቸውም ቢሆን ወይም ስለ አስማታቸው ወይም ስለ ዝሙታቸው ወይም ስለ ስርቆታቸው ንስሐ አልገቡም። አሁን የምንለውን ነገር የምንለው እዚህ የተገኘነው መሄጃ አጥተን ሳይሆን ቃሉን ወደን ስለሆነ፣ ሰው ለስጋው የሚሆን እንጀራ ሲቀርብለት አመሰግንሃለሁ እንደሚል ለነፍሳችን የሚሆን የሕይወት ቃል ስለቀረበልን ልናመሰግነው ቃሉን ወደ ላይ ከፍ እናደርጋለን። እኔ የምለውን ከኔ ጋር እንበል። እግዚአብሔር ሆይ አመሰግንሃለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። በባለፈው ሳምንት በቤተ ክርስቲያናችን የነበራችሁ የራእይ መጽሐፍ ጥናትን ከኛ ጋር እያጠናችሁ ያላችሁ፣ እግዚአብሔር አምላክ በመከራው ዘመን የሚሆነውን አስከፊ ሁኔታ ለዮሐንስ የገለጠለትና ለእኛም እንዲጻፍልን የተፈለገበት ሁለት ምክንያት፣ አንደኛው ቤተ ክርስቲያን ከምን አይነት መዓት እንደዳነች እና ይህን በማወቅ ደግሞ እግዚአብሔር እንድታመሰግን ሲሆን፣ ሁለተኛው የማያምኑ ሰዎች ምን እንደሚጠብቃቸው ለማሳወቅ ነው። ዮሐንስ በዮሐንስ ራእይ መጽሐፍ ውስጥ ለመግለጽ በጣም ከተቸገረባቸው እጅግ በጣም አስፈሪ ከሆኑት ሶስቱ የዮሐንስ ራእይ መጽሐፍ ክፍሎች ውስጥ አንዱ የሆነውና እንደዚሁም ደግሞ በዚህ ለመረዳት በጣም አዳጋች ከሆኑ ምዕራፎች መካከል ይሄ ምዕራፍ 9 እንደሆነ ባለፈው ሳምንት ተነጋግረናል። በባለፈው ሳምንት መልእክት ላይ ስንነጋገር አምስተኛው መልአክ አምስተኛው መለከት እንደነፋ፣ እንደዚሁም ደግሞ ዮሐንስ ከሰማይ ወደ ምድር ወድቆ የነበረውን ኮከብ እንደተመለከተው፣ ለዚህ ለኮከቡ ደግሞ የጥልቁ መክፈቻ እንደተሰጠው፣ ይሄም ደግሞ ሰይጣን እንደሆነ፣ በተቀበለው የጥልቁ መክፈቻ አማካኝነት ጥልቁን እንደከፈተው፣ ሲከፍተውም ጢስ እንደወጣ፣ ከጢሱም ውስጥ አንበጣ እንደወጣ፣ እነዚህ አንበጦች ደግሞ ለሺህ ዘመን በዚህ መጨረሻ በሌለው የጨለማ ጉድጓድ ውስጥ ታስረው የነበሩ አጋንንቶች እንደነበሩ ባለፈው ሳምንት አይተናል። ወዳጆቼ፣ በደንብ አድርጋችሁ ስትመለከቱ በራእይ መጽሐፍ ውስጥ ለክርስትናችን እኛ በክርስቶስ ኢየሱስ በማመናችን ከምን አይነት መዓት እንዳመለጥን የምንረዳባቸውን መሰረታዊ ሐሳቦች እናገኛለን። የመጀመሪያው አሁን ባለፈው ሳምንት ያየነው አምስተኛው መልአክ አምስተኛው መለከት ሲነፋ የሆነው የመጀመሪያው ወዮ ነው። የዛሬው ትምህርታችን ደግሞ ሁለተኛ ወዮ የሚል ርዕስ ይኖረዋል። በቁጥር 12 ላይ የመጀመሪያ ወዮ አልፏል፣ እነሆ ገና ሁለት ወዮዎች ይመጣሉ ብሎ ነው ቁጥር 12 የሚጀምረው። እነሆ የመጀመሪያው ወዮ አልፏል ሲል የመጀመሪያው ወዮ አምስተኛው መልአክ አምስተኛውን መለከት ሲነፋ የሆነው ነገር ነው። አምስተኛው መልአክ አምስተኛው መለከት ሲነፋ እንደምታስታውሱት ሶስት አይነት ፍርዶች አሉ በራእይ መጽሐፍ ውስጥ። የመጀመሪያው የማህተብ ፍርድ ነው። ሁለተኛው የመለከት ፍርድ ነው። ሶስተኛው የጽዋ ፍርድ ነው። ከሰባተኛው የማህተብ ፍርድ ውስጥ ሰባት የመለከት ፍርዶች ይወጣሉ። ከሰባተኛው የመለከት ፍርድ ውስጥ ደግሞ ሰባት የጽዋ ፍርዶች ይወጣሉ። አሁን እያየን ያለነው አምስተኛውን አይተን ስድስተኛው የመለከት ፍርድ ላይ ደርሰናል። ስለዚህ የመጀመሪያው ወዮ አምስተኛው መልአክ አምስተኛው መለከት ሲነፋው ከሰማይ ወደ ምድር ወድቆ የነበረውን ኮከብ አየሁት ብሎ ይናገራል። እንዳስታወሳችሁ በኢሳይያስ መጽሐፍ ምዕራፍ 14 ቁጥር 12 ላይ ኢሳይያስ ስለ ሰይጣን አወዳደቅ ከከዋክብት ጋር አዛምዶ እንደነገረን ባለፈው ሳምንት ተመልክተናል። እናም ይሄ የወደቀው ኮከብ መክፈቻ ተሰጠው። የተሰጠው መክፈቻ ተጠቅሞ ጉድጓዱን ከፈተው። ሲከፍተው ጢስ ወጣ። ከጢሱ የተነሳ ፀሐይና ሰማይ ጨለሙ። The spirit of darkness ነው በዚህ በመጀመሪያ ወዮ የሚሆነው። እነዚህ ደግሞ ከጢስ ውስጥ የወጡ አንበጦች የሰው ልጆችን ለ5 ወር እንዲያሰቃዩቸው ፍቃድ እንደተሰጣቸው ይናገራል። እነዚህ አንበጦች እኛ በምድር ላይ እንደምናውቃቸው አንበጦች እንዳልነበሩም አይተናል። ምክንያቱም እኛ በምድር ላይ የምናውቃቸው አንበጦች ንጉሥ የላቸውም። እነዚህ ግን ንጉሥ አላቸው። እኛ በምድር ላይ የምናውቃቸው አንበጦች ዛፍንና ልምላሜን ይበላሉ። እነዚህ ግን ዛፍና ልምላሜን አይበሉም። እኛ በምድር ላይ የምናውቃቸው አንበጦች አይናደፉም። እነዚህ ግን ይናደፋሉ። በዚህ ስፍራ ላይ ንጉሳቸው ሰይጣን እንደሆነ ስለተነገረ እነሱ አጋንንቶች እንደሆኑ መረዳት በጣም ቀላል ነው። አምስተኛው ምዕራፍ ወይም ደግሞ አምስተኛው የመለከት ፍርድ፣ ይሄ ዘጠነኛው ምዕራፍ እስከ 11 ቁጥር ያለው ማለት ነው። ዋና main objective አጋንንታዊ ፍርድን በምድር ላይ ማድረግ ነው። ለስንት ወር? ለተገደበ ጊዜ፣ ለ5 ወር ማለት ነው። ከዚህ በፊት ከሰማይ በሚወድቁ መቅሰፍቶች የሰው ልጅ እንዴት ከፍተኛ መከራና ስቃይ እንደተቀበለ ለማየት ችለናል። ስለዚህ 12ኛው ቁጥር ላይ ሲመጣ ምንድን ነው የሚለው? ሐዋርያ ቅዱስ ዮሐንስ ሲጽፍልን የመጀመሪያው ወዮ አልፏል፣ አሁን ገና ሁለት ወዮዎች ይቀራሉ ብሎ ይናገራል። ወዮ የሚለው ቃል በመጽሐፍ ቅዱስ ውስጥ የሚያመለክተው ከባድ መከራና ጭንቀትን ነው። የምትጽፉ ሰዎች ወዮ የሚለው ቃል ከባድ መከራና ጭንቀትን የሚያመለክት ቃል ነው። በራእይ መጽሐፍ ውስጥ ስታጠኑ የምታገኙት ሐሳብ ነው። አሁን አምስተኛው መልአክ አምስተኛው መለከት ሲነፋ ከሰማይ ወደ ምድር ወድቆ የነበረው ኮከብ መክፈቻ ተሰጠው ካለ በኋላ ቀጥሎ ደግሞ ዮሐንስ በዚሁ በዘጠነኛው ምዕራፍ 12ኛው ቁጥር ጀምሮ ሲናገር እንደዚህ ይላል። ስድስተኛው መልአክ ስድስተኛውን መለከት ነፋው ብሎ ይናገራል። ስድስተኛው መልአክ ስድስተኛውን መለከት ሲነፋ ዮሐንስ ከማየት ወደ መስማት ይሸጋገራል። በፊት በአምስተኛው መልአክ አምስተኛው መለከት ሲነፋው ዮሐንስ አየሁ ነው የሚለው። አየሁ ደግሞ ያለው ከሰማይ ወደ ምድር ወድቆ የነበረው ኮከብ የጥልቁን ጉድጓድ መክፈቻ ተሰጠው ይላል። ካስታወሳችሁ ይሄ የጥልቅ ጉድጓድ ምን አይነት ነው ብያቸዋለሁ። የአጋንንቶች ዋና መኖሪያ ነው። መጨረሻ የሌለው የጨለማ ጉድጓድ ነው። የስቃይ ስፍራ ነው። አጋንንቶች ራሳቸው ወደዚህ መሄድ አይፈልጉም። ጌታ ኢየሱስ በጌርጌሴኖን ያንን ሰው ከአጋንንት እስራት ሊፈታው ሲል እንዳታሰቃየን እንለምንሃለን፣ ወደ ጥልቁ እንዳትልከን እንለምንሃለን ብለው ይላሉ። አጋንንቶች ራሳቸው ይሄንን ጥልቅ በደንብ አድርገው ያውቁታል። ስለዚህ አጋንንቶች ለሁለት ይከፈላሉ በዚህ ጉዳይ። የመጀመሪያው በኤፌሶን መጽሐፍ ላይ ያሉት ያልታሰሩትና ያለቃቸውን ፍቃድ ለማስፈጸም እስከ ሞት ድረስ የሚሄዱ የመናፍስት ዓለም መዋቅር ውስጥ ያሉ አሉ። ሁለተኛዎቹ ደግሞ የታሰሩት ለሺህ ዘመን በዚህ በመጨረሻ በሌለው የጨለማ ጉድጓድ ውስጥ የታሰሩት አጋንንቶች ብለን ለሁለት ልንከፍላቸው እንችላለን። ስለዚህ በዚህ ስድስተኛው መልአክ ስድስተኛው መለከት ሲነፋው የሚሆነው ነገር ምንድን ነው? ዮሐንስ ከማየት ምን ማለት ነው? ከሰማይ ወደ ምድር ወድቆ የነበረው ኮከብ የጥልቁ መክፈቻ ተሰጠው፣ እሱን አየሁ ከማለት አሁን በስድስተኛው መለከት ጊዜ ዮሐንስ ሰማው ነው የሚለው። ዮሐንስ ድምፅ ሰማው ይላል። ይህንን ድምፅ ደግሞ ከየት አቅጣጫ ከየት በኩል እንደሰማውም ይናገራል። ይሄ ድምፅ በእግዚአብሔር ፊት ካለውና በወርቅ ከተሰራው የመሰዊያ አራት ቀንዶች ካሉት መሰዊያ የመጣ ድምፅ እንደሆነ ዮሐንስ በዚህ ቦታ ይናገራል። ይሄ በእግዚአብሔር ፊት ያለውና በወርቅ የተሰራ መሰዊያ አራት ቀንዶች ያሉት ከዚህ ምዕራፍ በፊት ትዝ ካላችሁ መልአኩ አጠገቡ የቆመውና ዕጣን ጨምሮበት የቅዱሳን ጸሎት ከዕጣኑ ጋር አብሮ ወደ እግዚአብሔር እንዲያርግ የተደረገበት መሰዊያ እንደሆነ ታውቃላችሁ። እና ስድስተኛው መልአክ ስድስተኛው መለከት ሲነፋው ዮሐንስ ድምፅ ሰማው። ድምፁ ደግሞ በእግዚአብሔር ፊት ካለው ከመሰዊያው በወርቅ ከተሰራው አራት ቀንዶች ካሉት ከዛ የመጣ ድምፅ ነው ብሎ ይናገራል። ስለዚህ በአጭር አማርኛ ስድስተኛው መለከት በቀጥታ መሰዊያው አመላካችነቱ እግዚአብሔር ጸሎትን እንደሚሰማ ነው። ስለዚህ ይሄ በስድስተኛው መለከት ጊዜ የሚሆነው ነገር ቅዱሳኖች ጸልየው እግዚአብሔር ለቅዱሳኖች ጸሎት የሚሰጠው ምላሽ ውጤት እንደሆነ መረዳት በጣም ተገቢ ነው።
እና ዮሐንስ ተመሳሳይ ድምፅ ደግሞ በራእይ መጽሐፍ ምዕራፍ 6 እና በራእይ መጽሐፍ ምዕራፍ 8 ላይ ሰምቶ እንደነበረ ማስታወስ በጣም ተገቢ ነው። በዚህ ድምፅ ውስጥ ዮሐንስ በእግዚአብሔር ፊት ካለው በወርቅ ከተሰራው መሰዊያ የመጣው ድምፅ ውስጥ ትእዛዝ ነበረበት ብሎ ይናገራል። ወዳጆቼ እንዳትረሱ፣ አስታውሱ። በራእይ መጽሐፍ ውስጥ ስናጠና ትዝ ካላችሁ እስከ መቼ ነው ጸሎታችንን የማትሰማው ብለው ቅዱሳኖች ጸሎት ያቀርቡ እንደነበረ ከዚህ በፊት ተመልክተናል። ስለዚህ በስድስተኛው የመለከት ፍርድ ጊዜ የሚከናወነው እግዚአብሔር ለቅዱሳን ጸሎት በሚሰጠው ምላሽ አማካኝነት የሚሆን ጉዳይ እንደሆነ ማወቅ አለባችሁ። የራእይ መጽሐፍን ስታጠኑ በወርቅ የተሰራ መሰዊያ ከተባለ ያ ማለት ለጸሎታቸው ምላሽ መላእክቶች ዕጣን ጨምረው ዕጣኑን ከጸሎታቸው ጋር ወደ እግዚአብሔር እንዲያርግ የሚያደርጉበት ማለት ነው። ስለዚህ አሁን በደንብ አድርጋችሁ ስሙኝ። ስድስተኛው መልአክ ስድስተኛው መለከት ሲነፋው ዮሐንስ ድምፅ ሰማሁ ብሎ ይናገራል። በዚህ ድምፅ ውስጥ ደግሞ ትእዛዝ ነበር ብሎ ይላል። ትእዛዝ ነበር። ይሄ ድምፅ ምንድን ነው የነበረው ትእዛዝ ብላችሁ ስትጠይቁ ደግሞ የምታገኙት ነገር ምንድን ነው? በኤፍራተስ ወንዝ ታስረው የነበሩ አራቱ የወደቁት መላእክቶች ይፈቱ የሚል ትእዛዝ ነበረበት ብሎ ይናገራል። ይገርማችኋል። ለሺህ ዘመን ታስረው የነበሩ አራቱ የወደቁ መላእክቶች ከታሰሩበት የሚፈቱት እግዚአብሔር ለቅዱሳን ጸሎት በሚሰጠው ምላሽ አማካኝነት ነው። የቅዱሳን ጸሎት ነው እነዚህን አራቱን የወደቁ መላእክትን ከታሰሩበት እንዲፈቱ እግዚአብሔርን ያንቀሳቀሰው ማለት ነው። የቅዱሳን ጸሎት ምን ያህል powerful እንደሆነ ለሺህ ዘመን አይደለም ኢኮኖሚያችሁን፣ አይደለም ሕይወታችሁን፣ ኑሯችሁን፣ ጤናችሁን አይደለም፣ የምትጸልዩት ጸሎት ከጥልቅ ለሺህ ዘመን ታስረው ይኖሩ የነበሩ የወደቁ መላእክቶችን እንኳን እስኪያስፈታ ድረስ በእግዚአብሔር ዘንድ acceptance እንዳለው እንድታውቁ ይገባል። እነዚህ የወደቁ መላእክት ምንድን ናቸው የሚለውን ነገር ከማየታችን በፊት ኤፍራጥስ የሚለውን በ16ኛው ምዕራፍ ላይም ስለምናገኘው፣ በተለይም በዚህ ዘመን የብዙ ሰዎችን አትኩሮት የሚስብ ጉዳይ ስለሆነ ትንሽ ስለ ኤፍራጥስ ወንዝ እንድትጽፉ እፈልጋለሁ። ስለዚህ ከዚህ ከመሰዊያው የመጣው ድምፅና ዮሐንስ የሰማው ትእዛዝ አለበት። ትእዛዙ ደግሞ አራቱ የወደቁ መላእክቶች እንዲፈቱ የሚል ትእዛዝ ያለበት ድምፅ ነው ብሎ ይናገራል። እነዚህ አራቱ የወደቁ መላእክቶች የታሰሩት ደግሞ በኤፍራጥስ ወንዝ በታች ባለው የጨለማ ጉድጓድ ውስጥ እንደሆነ መጽሐፉን ስታገኙ ትመለከታላችሁ። የኤፍራጥስ ወንዝ በመጽሐፍ ቅዱስ ውስጥ የብዙ ውስብስብነት ምልክት ነው። ወዳጆቼ፣ የኤፍራጥስ ወንዝን መጽሐፍ ቅዱስ ውስጥ ስታነቡ ፍቅርንም ፍርድንም ያሳስባል። የኤፍራጥስ ወንዝ ተስፋንም ጥፋትንም በተመለከተ ይጠቀሳል። ይሄ የኤፍራጥስ ወንዝ ከታሪክም ጋር ከትንቢትም ጋር አብሮ የሚያያዝ ወንዝ ነው። ይሄንን በደንብ አድርጋችሁ ደግሞ ስታጠኑት ይሄ የኤፍራጥስ ወንዝ የብዙ ነገሮች መጀመሪያ ነው። የምትጽፉ ሰዎች የኤፍራጥስ ወንዝ በተለይ በሚገርማችሁ ሁኔታ ለመጀመሪያ ጊዜ እግዚአብሔር አምላክ የሰው ልጅ የፈጠረበት አካባቢ ነው። ይሄ ቦታ ለመጀመሪያ ጊዜ ኃጢአት የተሰራበት ቦታ ነው። ይሄ ቦታ ቃየል አቤልን የገደለበት ቦታ ነው። ይሄ ቦታ ለመጀመሪያ ጊዜ የጣዖት አምልኮ የተጀመረበት ቦታ ነው። ይሄ ቦታ ለመጀመሪያ ጊዜ ከተማ የተገነባበት ቦታ ነው። ይሄ ቦታ እግዚአብሔር አምላክ አብርሃምን ከዚህ ቦታ ነው የጠራው። እነ ዳንኤል በስደት ሲወሰዱ ወደዚህ ቦታ ነው የተወሰዱት። ይሄ ቦታ የብዙ ነገሮች መጀመሪያ ነው። የታሪክ፣ የስልጣኔ፣ የጥንታዊ ስልጣኔ። እሱ ብቻ አይደለም፣ ለኢየሩሳሌምም ሆነ ለባቢሎን ድንበር የሆነ ቦታ ነው። የኤፍራጥስ ወንዝ በአጠቃላይ 2600 ኪሎ ሜትር ርዝመት ያለው ወንዝ ነው። በአሁን ሰዓት የሚፈሰው በሲሪያ እና በኢራቅ ምድር አቋርጦ የሚፈስ ወንዝ ነው። አብርሃምን የጠራው ከዚህ ነው። እነ ዳንኤል በምርኮ የተወሰዱት ወደዚህ ስፍራ ነው። ይሄ ስፍራ ማለት ለምሳሌ የኤደን ገነትን ያጠጡ ከነበሩ አራት ወንዞች መካከል አንዱ የኤፍራጥስ ወንዝ ነው። እንደምታውቁት የኤደን ገነትን ከከበቡት ማለት ነው። ይህን በደንብ ስታጠኑ የሰው ልጅ ለመጀመሪያ ጊዜ የተፈጠረው እዚህ ነው። እንደውም አንዳንዶች ሲናገሩ ምን ይላሉ? የሰው ልጅ ለመጀመሪያ ጊዜ የተፈጠረበት ቦታ መጨረሻ መጥፊያውም የሚሆነው እዚህ ቦታ ነው ብለው ይናገራሉ።
ለመጀመሪያ ጊዜ ከተማ የተገነባው፣ ለምሳሌ የባቢሎን ግንብ የተገነባው፣ የባቢሎን ከተማ ከጥንታዊ ስልጣኔ ጋር አብሮ የተገናኘ ቦታ ነው። የወደቁት አራቱ መላእክት የታሰሩት በዚህ በኤፍራጥስ ወንዝ በታች ባለው የጨለማ ጉድጓድ ውስጥ ነው ይለናል መጽሐፍ ቅዱስ። ወዳጆቼ፣ with no reason መጽሐፍ ቅዱሳችን ላይ የተቀመጠ ምንም ነገር የለም። በኋላ ላይ በ16ኛው ምዕራፍ ስትመለከቱ የኤፍራጥስ ወንዝ ሲደርቅ ማለት ነው ከሩቅ ምስራቅ ከፍተኛ የሆነ ጦርነት በእስራኤል ላይ እንደሚከፈት፣ ከዛም ከአርማጌዲዮን ጦርነት ጋር ምናምን ተያይዞ የሚመጡ ጉዳዮች አሉ። እሱን ስንደርስ እንነጋገራለን። ዞሮ ዞሮ ግን ስድስተኛው መልአክ ስድስተኛው መለከት ሲነፋው ድምፅ ሰማሁ። ድምፁ ደግሞ ከእግዚአብሔር መሰዊያ፣ በወርቅ ከተሰራው ከመሰዊያው ውስጥ የመጣ ድምፅ ነው ብሎ ዮሐንስ ከተናገረ በኋላ እዚህ ድምፅ ውስጥ ትእዛዝ ነበረበት። ትእዛዙ ደግሞ አለ አራቱ የወደቁ መላእክቶች ይፈቱ የሚል ትእዛዝ ነው። ትእዛዝ ነው። የት ነው የታሰሩት? እዛው ጋር ስትመለከቱ በኤፍራጥስ ወንዝ በታች ባለው የጨለማ ጉድጓድ ውስጥ የታሰሩ ናቸው። Okay፣ እነዚህ አራቱ የወደቁ መላእክት በዚህ ምዕራፍ ውስጥ ባለፈው ሳምንት ከተመለከትናቸው ከአንበጦቹ ጋር ወይም ከጥልቁ ጉድጓድ ጋር አንድ ላይ የታሰሩ መላእክቶች አይደሉም። የወደቁ መላእክቶች አይደሉም። እነዚህ ለብቻቸው፣ አራቱ የወደቁ መላእክት ለብቻቸው ነው የታሰሩት። ሲቀጥል እነዚህና በዚህ ምዕራፍ ውስጥ ባለፈው ሳምንት ያየናቸው አንበጦች ወይም አጋንንቶች እነዛኛዎቹ እንዲያሰቃዩቸው ነው የተፈቀደላቸው። እነዚህ ግን ለመግደል ነው የተፈቀደላቸው። ስለዚህ ዝም ብላችሁ ቃየል አቤልን የገደለበት፣ ለመጀመሪያ ጊዜ ኃጢአት የተሰራበት፣ ለመጀመሪያ ጊዜ የጣዖት አምልኮ የተደረገበት አካባቢ ነው። ወዳጆቼ፣ አሁን እንኳን ዓለም ዝም ብላ አይደለም እዛ አካባቢ የምትተራመሰው። አሁን እንኳን ዓለም ዝም ብላ አይደለም፣ ወላፈኑ አለ። አሁንም ነገሮች አዝማሚያቸው ወዴት እየሄደ እንደሆነ መጽሐፍ ቅዱስን በደንብ ስታጠኑ ታገኛላችሁ። እና ኤፍራጥስ የሚባለው ወንዝ ስታስቡ ይህን እንድታስቡ እፈልጋለሁ። በአብዛኛው ደግሞ ከኃጢአት ጋር የተጠቀሰ ወንዝ ነው ይሄ ወንዝ። እሺ፣ ከዚህ ከመሰዊያው፣ በወርቅ ከተሰራው ከመሰዊያው እንዳትረሱ። መሰዊያ የሚባል ነገር፣ በወርቅ የተሰራ መሰዊያ የሚባል ነገር ራእይ መጽሐፍ ላይ ስታነቡ ወደ አይምሯችሁ መምጣት ያለበት ነገር ምንድን ነው? ይሄ አመላካችነቱ የቅዱሳን ጸሎት መሰማት ነው። እዚህ መሰዊያ ላይ ዕጣን ይጨምርና መልአኩ ከዕጣኑ ጋር የቅዱሳን ጸሎት ያርጋል እና እግዚአብሔር የቅዱሳንን ጸሎት ተቀብሎ በምላሹ የሚሰጠውን ውጤት ታያላችሁ። ስለዚህ ከዚህ መሰዊያ የመጣው ድምፅ ትእዛዝ አሰምቶኛል አለ። ይሄ ትእዛዝ ደግሞ አራቱ የወደቁ መላእክቶች ይፈቱ የሚል ትእዛዝ ነበር አለ። እነዚህ አራቱ የወደቁ መላእክቶች ብላችሁ ጻፉ። አራቱ የወደቁ መላእክቶች ምንድን ናቸው? እነዚህ አራቱ የወደቁ መላእክቶች ክፋትን ያደረጉ፣ አለቅነታቸውን ያልጠበቁ መላእክቶች ናቸው። አለቅነታቸውን ያልጠበቁ፣ ክፋትን ያደረጉ የወደቁ መላእክት ናቸው። ወዳጆቼ፣ ታስረው የነበሩበትም ከዚህ ከኤፍራጥስ ወንዝ በታች እንደሆነ ቅድም ነግሬያችኋለሁ። እነዚህ አራቱ የወደቁ መላእክቶች ጊዜው ሲደርስ በሰው ልጅ ላይ ፍርድን ያመጡ ዘንድ ይፈታሉ። እነዚህ አራቱ የወደቁ መላእክቶች በሚፈቱበት ጊዜ በዓለም ላይ ከፍተኛ ጦርነት ያስነሳሉ። የመጀመሪያዎቹን አይታችሁ ከሆነ ዓለም በ spirit of darkness ትመታለች። በራእይ መጽሐፍ ምዕራፍ 9 ከቁጥር 1 እስከ 11 ባለው ላይ የምትመለከቱት ከጉድጓዱ የወጡ አንበጦች፣ ከጉድጓዱ የወጣው ጭስ ፀሐይና ሰማይን አጨለመ እንደሚል እነዚህ አጋንንቶች the spirit of darkness የሰዎችን ዓይን የሚያጨልሙ፣ ድንቁርናንና ክህደትን በዓለም ላይ የሚያስፋፉ እንደሆኑ እና ሰዎች ፈጽሞ እግዚአብሔርን የሚክዱ፣ ከኃጢአታቸው በንስሐ የማይመለሱ የሚያደርጉ እንደሆነ ባለፈው ሳምንት አይተናል። እነዚህኛዎቹ ደግሞ ልክ ሲፈቱ በዓለም ላይ ከፍተኛ ጦርነት ያስነሳሉ። ወዳጆቼ፣ የታሰሩትም ከአንበጦቹ ጋር በአንድነት አይደለም እና ክፋትን ያደረጉ፣ አለቅነታቸውን ያልጠበቁ፣ እግዚአብሔር የሰጣቸውን ስፍራ ማስጠበቅ ያልቻሉ የወደቁ መላእክቶች እንደሆኑ መጽሐፍ ቅዱስ ይናገራል። Okay፣ እዚሁ በራእይ መጽሐፍ ምዕራፍ 9 ከቁጥር 12 በኋላ ስታነቡ እንደዚህ ይላል። ለሰዓቱ ይላል፣ ለቀኑ፣ ለወሩና ለዓመቱ የተዘጋጁት መላእክቶች ተፈቱ ይላል። ምን ማለት ነው? የነዚህ የወደቁ መላእክቶች መፈታት በእግዚአብሔር የጊዜ ሰሌዳ መሰረት የሚሆን ነው። ዝም ብሎ ማለት አምልጦ መውጣት አይቻልም። እንደው ድንገት ሞቅ ሲላቸው መውጣት አይቻልም። ደስ የሚላችሁ ባለፈው ነግራችኋለሁ። ሰይጣን አይደለም በእኔና በእናንተ ሕይወት የተከታዮቹ መኖሪያ እንኳን ስፍራ ቁልፍ በእጁ እንደሌለ፣ እንኳን በእኛ ሕይወት ወደ እሪያዎች ሕይወት እንኳን ለመግባት ፍቃድ እንደሚፈልግ፣ ካልተፈቀደለት በቀር አንዳች ማድረግ እንደማይችል መርሳት የሌለባችሁ ሰይጣን እስረኛ እንጂ አስተዳዳሪ ሆኖ እንደማያውቅ አሁንም ታስሮ እንዳለ እንድታውቁ ተገቢ ነውና ለሰዓቱ ይላል የምታነቡ ሰዎች፣ ለሰዓቱ፣ ለቀኑ፣ ለወሩና ለዓመቱ ተዘጋጅተው የነበሩ ተፈቱ ይላል። ምን ማለት ነው? የነዚህ የአራቱ የወደቁ መላእክቶች መፈታት according to በእግዚአብሔር የጊዜ ሰሌዳ መሰረት የሚሆን እንደሆነ ትመለከታላችሁ። ልክ እነዚህ በኤፍራጥስ ወንዝ በታች ታስረው የነበሩ አራቱ የወደቁ መላእክቶች ሲፈቱ አለ፣ የፈረሰኞቹን ጭፍራ ቁጥር አለ እልፍ ጊዜ እልፍ፣ እልፍ ጊዜ እልፍ ነበረ፣ ቁጥራቸውንም ሰማሁ ብሎ ይናገራል። እልፍ ጊዜ እልፍ። አሁን እንደዚህ ነው ይላችሁ፣ አራቱ የወደቁ መላእክቶች ተፈቱ። መቼ? ለቀኑ ይላል አይደለም? ለሰዓቱ፣ ለቀኑ፣ ለወሩና ለዓመቱ ተዘጋጅተው የነበሩ አራቱ የወደቁ መላእክቶች ተፈቱ ይልና የፈረሰኞቹም ጭፍሮች ቁጥር ይላል። ቀጥሎ ቁጥር እልፍ ጊዜ እልፍ አይደለም? ቀጥሎ ደግሞ እልፍ ጊዜ እልፍ ይላል። ምን ማለት ነው? እልፍ ማለት 10,000 ማለት ነው። ጊዜ እልፍ ማለት 10,000 ጊዜ 10,000 ማለት ነው። 10,000 ጊዜ 10,000 100 ሚሊዮን ማለት ነው። አሁንም እንደገና እልፍ ጊዜ እልፍ ማለት 10,000 ጊዜ 10,000 100 ሚሊዮን ማለት ነው። 100 ሚሊዮን ሲደመር 100 ሚሊዮን 200 ሚሊዮን ማለት ነው። የፈረሰኞቹ ቁጥር እልፍ ጊዜ እልፍ ነበር አለና ቁጥራቸውንም ሰማው ይላል። ቁጥራቸው 200 ሚሊዮን ነበር ይላል። እነዚህ አራቱ የወደቁ መላእክቶች ሲፈቱ በዓለም ላይ ከፍተኛ ጦርነት ያስነሳሉ። የሚያስነሱት ጦርነት ደግሞ የዓለምን አንድ ሶስት ሲሶውን የሰዎችን ቁጥር የሚገድል ይሆናል። ትዝ ካላችሁ በቀድሞ የራእይ መጽሐፍ ላይ ከሰማይ በሚወድቀው መቅሰፍት የተነሳ የዓለም ሲሶ ሕዝብ እንደሞተ ማስታወስ ጥሩ ነው። 7.5 ቢሊየን ሕዝብ አለ አሁን በምድር ላይ እና ከዛ ውስጥ 2.5 ቢሊየን የሚሆነው ሕዝብ ከሰማይ በሚወድቀው መቅሰፍት ሲሞት ቀጣዩ 2.5 ቢሊየን ህዝብ ደግሞ በዚህ ጦርነት አማካኝነት የሚሞት ይሆናል። ስትደምሩት የዓለም ግማሽ ህዝብ እዚህኛው ምዕራፍ ላይ የሚያልቅ ይሆናል ማለት ነው። እና እስካሁን ድረስ በዓለም ላይ በተደረጉ ጦርነቶች ውስጥ 200 ሚሊየን ወታደር ያለው ማን የትኛው መንግስት የለም። እንደውም አንዳንድ መጽሐፎችን በደንብ ሳጠና ከፍተኛ የወታደሮች ቁጥር የተመዘገበው በሁለተኛው የዓለም ጦርነት ነው። ሁለተኛው የዓለም ጦርነት ላይ ሁሉም ተዋጊዎች ያሰለፉት ወታደር ቁጥር ከ70 እስከ 80 ሚሊዮን የሚደርስ ወታደር። Okay፣ ይሄ 200 ሚሊዮን እልፍ ጊዜ እልፍ፣ እልፍ ጊዜ እልፍ የሚለው ምንድን ነው imply የሚያሳየው ካላችሁ ብዛትንና ሊቆጠሩ የማይችሉ አጋንንታዊ ኃይላትን የሚናገር ቁጥር ነው። ወይም በሌላ አማርኛ በሰዎች ሆነው እልቂትን የሚያስከትሉ አጋንንታዊ ኃይሎች ናቸው። በአራቱ የወደቁ መላእክት መፈታት አማካኝነት ወደ ምድር የሚለቀቁ 200 ሚሊዮን አጋንንታዊ ኃይላት ጦርነት አስነስተው በከፍተኛ ሁኔታ የሰው ልጆች ወደ እልቂት እንዲመጡ፣ ምክንያቱም እነዚህ አጋንንቶች እግዚአብሔር ሐሳቡን በምድር ላይ ለመፈጸም የሰው ልጆችን እንደሚጠቀም እነዚህም የሰው ልጆችን በመጠቀም ከፍተኛ እልቂት በምድር ላይ እንዲሆን ያደርጋሉ ማለት ነው። እንዴት እንደዚህ ሊባል ቻለ ካላችሁ፣ ትዝ ካላችሁ በሉቃስ ወንጌል መጽሐፍ ምዕራፍ 8 ላይ በጌርጌሴኖን በአንድ ሰው ውስጥ የነበረው የአጋንንት ቁጥር 6,000 እንደነበረ ማስታወስ በጣም ተገቢ ነው። 6,000 ቁጥር ያለው አጋንንት የነበረበት ሰውዬ ከእግሩ ላይ የእግር ብረት ከእጁ ላይ ሰንሰለት ይበጥስ እንደነበረ፣ በቀንና በሌሊት ይጮህ እንደነበረ፣ ከተማ ያውክ እንደነበረ፣ ያስጨንቃቸው እንደነበረ፣ እንቅልፍ እንደማይተኛ፣ ሰውነቱን ይጎዳ እንደነበር መጽሐፍ እንደሚናገር ልክ እንደዛ ማለት ነው። ወዳጆቼ፣ በዓለም ላይ የሚቀሰቀሱ ጦርነቶች ከፖለቲካ ፍላጎት ያልፋሉ። በዓለም ላይ የሚቀሰቀሱ ጦርነቶች ከኢኮኖሚ ፍላጎት ያልፋል። ከኋላቸው ሌላ አጀንዳ፣ ሌላ እጅ እንዳለበት እንድታውቁ ያስፈልጋል። ደም የለመደ፣ ደም የሚጠጣ፣ በሰዎች እልቂት የሚረካ፣ ለብዙ ዘመን መስዋዕት የሚቀርብለት እንዳለ ማወቅ አለባችሁ። የሆኑ ሰዎች ወደ ስልጣን ሲመጡ ነገሮችን በደንብ አድርጋችሁ ማሰብ በጣም ጥሩ ነው።
Okay፣ የምትረዱኝ ሰዎች በደንብ እየሰማችሁ እንደሆነ ተስፋ አደርጋለሁ። ስድስተኛው መልአክ ስድስተኛው መለከት ሲነፋው ከመሰዊያው ውስጥ ድምፅ መጣ፣ ሰማሁት። እንደዚህ አይነት ድምፅ ደግሞ ምዕራፍ 6 ላይም ሰምቶ ነበር ዮሐንስ። ይሄን ድምፅ ተከትሎ የትእዛዝ መጣ። የመጣው ትእዛዝ ደግሞ ከኤፍራጥስ ወንዝ በታች ካለው ጨለማ ታስረው የነበሩ አራት የወደቁ መላእክቶች ይፈቱ የሚል ነበር። እነዚህ የወደቁ መላእክቶች ክፋትን ያደረጉ፣ አለቅነታቸውን ያልጠበቁ፣ እግዚአብሔር ለዕለቱ፣ ለቀኑ፣ ለወሩና ለዓመቱ አዘጋጅቷቸው የነበሩ እንደሆኑ መጽሐፉ ይናገራል። በዚህ አጋጣሚ የምትሰሙኝ ሰዎች፣ በዘመን መጨረሻ የወደቁት መላእክቶችና አጋንንቶች የእግዚአብሔርን ዓላማ በማስፈጸም ረገድ ከፍተኛ ሚና ይጫወታሉ። ትዝ ካላችሁ ባለፈው ሳምንት እነዚህ የወደቁ መላእክቶች በሁለት በኩል እግዚአብሔር ይጠቀምባቸዋል። አንደኛ ለጉሰማ፣ ሰዎች ከዓላማቸው እንዳይወጡ ጳውሎስ በቆሮንቶስ መጽሐፍ ላይ እንደነገረን። ሁለተኛ ንስሐ እምቢ ያሉትን ለቅጣት እግዚአብሔር ይጠቀምባቸዋል። ስለዚህ እነዚህ አራቱ የወደቁ መላእክቶች ሲፈቱ የሆነው ነገር ምንድን ነው? 200 ሚሊዮን ቁጥር ያላቸው አጋንንታዊ ኃይላት በምድር ላይ ይለቀቃሉ። ከዚህ የተነሳ ሰዎችን በመቆጣጠር ከፍተኛ እልቂት ይፈጽማሉ። ከዛ ዮሐንስ እንደዚህ አለ፣ ፈረሰኞቹንና በእነርሱ ላይ የተቀመጡትን በራእይ አየሁ ይላል። ፈረሰኞቹን አየኋቸው፣ በእነርሱም ላይ የተቀመጡትን በራእይ አየሁ ብሎ ይናገርና ቀጥሎ ሲናገር እንደዚህ ይላል፣ እሳት፣ ያክንት እንደዚሁም ዲን የሚመስል ጥሩር ነበራቸዋል። የፈረሶቹ ራስ እንዳንበሳ ራስ ነበራል። ከአፋቸው እሳት፣ ጢስና ዲን ይወጣ ነበረ። ከአፋቸው በሚወጣው እሳት፣ ጢስና ዲን አማካኝነት አንድ ሶስት ወይም ሲሶውን የዓለም ሕዝብ እንደሚያቃጥሉ መጽሐፉ ይናገራል። ፈረሶቹ የተሰጣቸው ስልጣን በአፋቸውና በጅራታቸው ነበር፣ ጅራታቸውም እባብ ይመስል ነበር ብሎ ይናገራል። ወዳጆቼ፣ እነዚህ ፈረሶች ሳይሆኑ አጋንንቶች ናቸው። ለምንድን ነው ታዲያ ፈረስ የተባሉት ብላችሁ ካላችሁኝ፣ ጉልበታቸው፣ የአንድ ነገር ጉልበት በፈረስ ጉልበት እንደሚመዘን ልክ እንደዛ፣ ለምሳሌ የፈረሶቹም ራስ እንዳንበሳ ራስ ነበር ብሎ ሲል፣ በመደበኛው እኔና እናንተ በምናውቀው በዚህ ፍጥረት ዓለም ውስጥ የአንበሳ ራስ ያለው ፈረስ የለም። እነዚህ ፈረስ ተብሎ የተጠቀሱት አጋንንታዊ ኃይሎች ናቸው እንጂ እኛ እንደምናውቃቸው አይነት ፈረሶች ጋር የሚመሳሰል አይደለም። በጣም ጉልበታሞች፣ በአጭር ጊዜ የሰው ልጆችን ማጥፋት የሚችሉ አጋንንታዊ ኃይሎች እንደሆነ ዮሐንስ እንዳያቸው ይናገራል። እና ከዚህ ቀጥሎ የሚሆነው ነገር የሚገርም ነው ወዳጆቼ። በአንድ ሰው ውስጥ 6000 ቁጥር ያላቸው አጋንንቶች ከእግሩ ላይ የእግር ብረት፣ ከእጁ ላይ ሰንሰለት ከበጠሱ፣ ከዚህ በኋላ የሚገርማችሁ ነገር ደግሞ ልንገራችሁ፣ እየሰማችሁ ከሆነ፣ ስድስተኛው መልአክ ስድስተኛው መለከት ሲነፋው የዚህ የስድስተኛው መልአክ ትኩረት ተራው ሕዝብ አይደለም፣ በሰራዊትና በሰራዊት መካከል የሚሆን እና ሰዎችን በመቆጣጠር የዓለምን አንድ ሲሶውን ሕዝብ የሚያጠፋ አጋንንታዊ ኃይል ከጥልቁ ጨለማ በምድር ላይ ይለቀቃል። ይሄ ሁሉ ጦርነት ሆኖ፣ ይሄ ሁሉ የአጋንንት መንጋ ተፈቶ፣ የሰው ልጆች እያለቁ፣ በዚህ ጦርነት ያልሞቱትና የቀሩት ሰዎች ይላል ንስሐ ከመግባት ይልቅ በአመፃቸው ይቀጥላሉ ብሎ ራእይ መጽሐፍ ምዕራፍ 9 ይናገራል። ይቀጥላሉ። ይሄ ሁሉ ነገር እየሆነ፣ አራቱ የወደቁ መላእክቶች ከጥልቁ ተፈተው፣ ታላቅ እልቂት በምድር ላይ እየተመዘገበ፣ ሰዎች ንስሐ ከመግባት ይልቅ ከአስማታቸው፣ ከጣዖት አምልኳቸው፣ ከዝሙታቸው ንስሐ ከመግባት ይልቅ በክፋታቸው ይቀጥላሉ ብሎ የሚያሳዝን ነገር ተናግሮ ምዕራፍ 9ን ይጨርሳል። ይሁኝ እኔን የራእይ መጽሐፍ በቅድሚያ የተጻፈው ለሰባቱ አብያተ ክርስቲያናት አማኞች ነው። አሁን እናንተ እንድትሰሙ የምፈልገው እዚህ ቆንጆ ወንበር ላይ ተቀምጣችሁ በቆንጆ sound system እንደሚሰማ ሰው ሳይሆን፣ ቄሳር ሲወድ ለሚያድነው፣ ሲጠላ ለሚገለው፣ በዘይት እየቀቀለ በእሳት እያቃጠለ አንበሳ አውሬ እያስበላቸው፣ ክርስትና በመቀበላቸው ምክንያት ከፍተኛ ስደት የደረሰባቸው ክርስቲያኖች በየመታጎሪያው በየእስር ቤቱ ታጉረዋል። እና ዮሐንስ ከፍጥሞ ደሴት ይሄን ደብዳቤ ይጽፍላቸዋል። ከዛስ አንዱ ቆሞ ያነባዋል ይሄንን። ስለዚህ እነዚህ ሰዎች ቄሳር ከሚያነደው እሳት፣ ቄሳር ከሚያፈላው ዘይት፣ ከሚያዘጋጃቸው አንበሶች ይልቅ በማመናቸው ምክንያት ከምን አይነት ጥፋት እንዳመለጡ፣ ከምን አይነት ሞት እንዳመለጡ፣ አሁን እነሱ ያሉበት መከራ ምንም እንዳይደለ፣ ከሚበልጥ ነገር እንዳመለጡ ይገባቸዋል። የሚሰማኝ ሰው ካለ ይገባቸዋል፣ ያመሰግናል። እግዚአብሔርን ከመካድ በቄሳር እጅ መገደል ያዋጣል ይላል። አምኖ መሞት ያዋጣል። ደግሞ ይላል ጸሎታችሁን ይሰማል፣ ሰምቶ ይመልሳል ብሎ ይላል። እና አመፀኛውም ይቀጥላል፣ የሚሞተውም ይሞታል። በሚገርማችሁ ሁኔታ እስከዚህኛው ምዕራፍ ድረስ ግማሹ የዓለም ሕዝብ ይችን ምድር ይሰናበታል። ምዕራፍ 10፣ ምዕራፍ 10 የረፍትና የሽግግር ምዕራፍ ነው። የምትጽፉ ሰዎች የረፍትና የሽግግር ምዕራፍ ነው። ዮሐንስ ወደ ሰባተኛው መለከት ከመሻገሩ በፊት ከሰማይ ወደ ምድር ይወርድና በመከራ ውስጥ ያሉ አማኞች ምን ማድረግ እንዳለባቸው ይጽፍላቸዋል። እስከ ስድስተኛው የመለከት ፍርድ ድረስ ዮሐንስ ያየውን ነገር ያየው በሰማይ ነው። ወደ ሰባተኛው ከመግባቱ በፊት፣ ወደ ሰባተኛው የመለከት ፍርድ ከመምጣቱ በፊት ዮሐንስ ከሰማይ ወደ ምድር ይመለሳል። አፍታ እረፍት ለአንባቢዎቹ፣ በዛ በስራት ላሉ አማኞች አፍታ እረፍት ያገኛል። የሽግግር ምዕራፍ ነው። የእረፍት ምዕራፍ ነው። እና በመከራ ውስጥ ያሉ፣ በምድር ላይ ያሉ አማኞች ምን ማድረግ እንዳለባቸው በራእይ መጽሐፍ ምዕራፍ 10 ውስጥ ዮሐንስ ይነግራቸዋል። የሚነግራቸው ነገር ደግሞ ምን መሰላችሁ? አምስት ዓላማዎች አሉት። የምትጽፉ ሰዎች የራእይ መጽሐፍ ምዕራፍ 10 አምስት ዓላማዎች ያሉት ምዕራፍ ነው። የመጀመሪያው ፍጻሜው እንደደረሰ ማሳወቅ ነው። ፍጻሜው ቀርቧል ማለት ነው። ሁለተኛው ለእግዚአብሔር መንግስት እነዚህ በምድር ላይ በመከራ ውስጥ ያሉ አማኞችን ማዘጋጀት ነው። ሶስተኛው ሰማያዊ ቤታቸውን እንዲናፍቁ ማድረግ ነው። አራተኛው አሁን ያሉበት መከራ እንደሚያበቃ፣ ከዚህ ከገቡበት መከራ እንደሚወጡ ማሳየት ነው፣ መንገር ነው። አምስተኛው እነዚህ በእስራትና በመከራ ውስጥ ያሉ አማኞችን ማበረታታት ነው። የምትሰሙኝ ሰዎች፣ የራእይ መጽሐፍን ስታነቡ የመጀመሪያው ከዚህ ቃል ጋር አብሮ impart የምታደርጉት spirit የዓለም ፍጻሜ እንደቀረበ ያሳውቃችኋል። እያነበባችሁ ስትሄዱ በደንብ ይገባችኋል። ዓለም አያያዟ፣ አካሄዷ እየተንገዳገደች እንደሆነ፣ እየሰከረች እንደሆነ፣ አሁን ሞቅ ብሏታል። ከተወሰነ ጊዜ በኋላ አይኗ ይቀላል። ከዛ በኋላ ሁለቴ ወደፊት ሁለቴ ወደኋላ ትሄድና ክልትው ልትል እንደሆነ ታውቃላችሁ። ሲቀጥል ለእግዚአብሔር መንግስት ያዘጋጃችኋል። የሰማዩ ቤታችሁን ያስናፍቃችኋል። ለመሰላችሁ በሰማይ በጉ ብርሃን ነው። በሰማይ ታላቅ ዝማሬ አለ። በሰማይ ሰላማዊ ዘላለማዊ መንግስት አለ። እስቲ አሜን በሉ በደንብ። ሞትና ስቃይ የሌለበት ያስናፍቃችኋል። ብሄድ ይሻለኛል። የቤት ኪራይ ሲቸግር ሳይሆን ራእይን መጽሐፍ አንብበህ በሉ ደህና ዋሉ ምናምን ነው እንጂ እጮኛ ምናምን ወጋው እና መከራው እንደሚያበቃ በዚህ በራእይ መጽሐፍ ምዕራፍ 10 ይነግራቸዋል። እሱ ብቻ አይደለም፣ ያበረታታቸዋል። Hey፣ የገባችሁበት ህይወት አሸናፊ ነው። የተቀበላችሁት መንፈስ ድል አድራጊ ነው። ሞትና ሲኦል ድል ተነስቷል። በጨለማው መንግስትና በሰራዊቱ ላይ እግዚአብሔር ስልጣን ሰጥቷችኋል። እና እነዚህ አማኞች ይበረታታል። ዳይ ወደፊት ይላሉ። No more፣ ወደ ኋላ ማየት የለም። ኢየሱስ ክርስቶስ ጌታ ነው ይላሉ። አሚን ነው። Okay፣ ምዕራፍ 10ን ስታነቡ ሐዋርያው ቅዱስ ዮሐንስ በአንደኛው ምዕራፍ ራእዩን እንዲጽፍ ነበር የተፈቀደለት። በ10ኛው ምዕራፍ ላይ ግን ዮሐንስ ትንቢት እንዲናገር ሲፈቀድለት ታያላችሁ። አሁን ዮሐንስ ቀጣይ በቋንቋ፣ በነገድ፣ በልዩ ልዩ መንገድ ትንቢት እንድናገር ይገባሃል ተባልኩኝ ብሎ ትንቢት እንደሚናገር ይፈቀድለታል። ወዳጆቼ፣ ዮሐንስ ቀጥሎ በራእይ መጽሐፍ ምዕራፍ 10 እንደዚህ ይላል። ሌላም ብርቱ መልአክ ደመናን ተጎናጽፎ ወደ ምድር ሲወርድ አየሁ። በራሱም ላይ ቀስተ ደመና ነበር። ፊቱም እንደ ፀሐይ የሚያበራ እግሮቹም እንደ እሳት አምዶች እግር ነበረ። ይሄም መልአክ ታናሽ የተዘረጋ መጽሐፍ ተሰጥቶት ነበረ ይልና ይሄ መልአክ ቀኝ እግሩን በባህር ላይ ግራ እግሩን በምድር ላይ አኖረ። ደቦል አንበሳ እንደሚያገሳም በታላቅ ድምፅ ጮኸ። ከዛም ሰባት ነጎድጓዶች ቃተቱ ተራ በተራ ይላል። ዮሐንስ በራእይ መጽሐፍ ምዕራፍ 10 ላይ አየሁ ብሎ ይናገራል። አየሁ ብሎ የሚናገረው ሌላ ብርቱ መልአክ ደመናን ተጎናጽፎ ወደ ምድር ሲወርድ አየሁት ይላል። ይሄ መልአክ የቱ መልአክ ነው ብላችሁ ስትጠይቁ ሁለት አይነት መረዳቶች አሏቸው። አንደኛው መረዳት ለዚህ መልአክ የተሰጠው መግለጫ ለኢየሱስ ከተሰጠው መግለጫ ጋር ተመሳሳይ ስለሆነ ይሄ መልአክ ኢየሱስ ነው የሚሉ አሉ። ሁለተኛው መልአክ ደግሞ አይደለም፣ የክርስቶስን ክብርና ስልጣን የሚገልጥ ኃይል ተሰጥቶት የመጣ እውነተኛ መልአክ ነው ይላሉ። እኔና እናንተ ታዲያ የትኛው ነው ይሄ መልአክ ብለን እንላለን ካላችሁኝ፣ በአዲስ ኪዳንም ሆነ በራእይ መጽሐፍ ውስጥ ኢየሱስ መልአክን በተመለከተ ተገልጦ ስለማያውቅ ይህ መልአክ የክርስቶስን ክብርና ስልጣን የሚገልጥ ኃይል ተሰጥቶት የመጣ እውነተኛ መልአክ ነው። እውነተኛ መልአክ ነው። ስለዚህ ይሄ መልአክ ደመናን ተጎናጽፎ በራሱ ላይ ቀስተ ደመና ነበረበታል። ይሄ ቀስተ ደመና የእግዚአብሔር የምሕረቱን ቃል ኪዳን የሚያሳይ ነው። ስለዚህ አሁን ወሬው ከቤተ ክርስቲያን ጋር ነው። ከቤተ ክርስቲያን ጋር ዮሐንስ መልእክት ሲያስተላልፍ እንደሌላው ጊዜ አይደለም። ከቤተ ክርስቲያን ጋር በእግዚአብሔር የዘላለም ቃል ኪዳን በቀስተ ደመና ተጎናጽፎ ፊቱ እንደ ፀሐይ እግሮቹም እንደ እሳት አምዶች እግር የሆነ መላእክት ወረደ። ከዛ ታናሽ መጽሐፍ ተከፍቶ ተዘርግቶ የነበረ መጽሐፍ እንደሰጠው መጽሐፉ ይናገራል። ይገርማችኋል። በደንብ አድርጋችሁ ስሙኝ። ተሰጠው ይላል። ይህ መልአክ በቀኝ እግሩ ባህር ላይ በግራ እግሩ ምድር ላይ ቆሞ ነበር። ወይም ቀኝ እግሩን በባህር ላይ አኑሮ ነበር፣ ግራ እግሩን በምድር ላይ አኑሮ ነበር ይላል። ይሄ ሙሉ ስልጣን እንደተሰጠውና ይዞ የመጣው መልእክት ሁሉንም እንደሚመለከት ያሳያል። ምን ማለት ነው? ምን አይነት ሂውጅ መልአክ እንደሆነ አስቡት። በቀኝ እግሩ ባህር ላይ ረግጧል፣ በግራ እግሩ ምድር ላይ ረግጧል። ማለት ለዚህ መልአክ የተሰጠው ሙሉ ስልጣን ነው። ከዛ ሲቀጥል ደግሞ ይሄ መልአክ ይዞት የመጣው ታናሽ መጽሐፍ፣ እዚህ መጽሐፍ ውስጥ ያለው መልእክት ሁሉንም የሚመለከት ነው። ምን ማለት ነው? በምድር ላይ ያለውንም በባህር ውስጥ ያለውንም ሁሉ የሚመለከት እንደሆነ የሚናገር ክፍል ነው ወዳጆቼ። ከዛ እንደዚህ ይላል፣ እንደሚያገሳ አንበሳ ይሄ መልአክ አንድ እግሩን በባህር ላይ ሌላ እግሩን በምድር ላይ ያኖረው ይሄ መልአክ እንደሚያገሳ አንበሳ በታላቅ ድምፅ ጮኸ ይላል። ከዛ በታላቅ ድምፅ ሲጮህ ከመልአኩ ጩኸት ቀጥሎ ሰባቱ ነጎድጓዶች ተራ በተራ ተናገሩ። ሲናገሩ ሰማሁ። የሰማሁትን ነገር ልጽፍ ስል ይላል እንዳትጽፍ ዝጋው በማህተም ብሎ አለኝ ይላል። እነዚህ ሰባት የሚለው ቁጥር የእግዚአብሔር ፍጹምነት ማሳያ እንደሆነ ታውቃላችሁ። ይሄ ሚስጥር ለዮሐንስ ብቻ የተነገረ እንደሆነ ታሳቢ ይደረጋል። እንዳትናገር ብሎኛል፣ ሰምቼዋለሁ ብሏል፣ ግን አልተናገረም ዮሐንስ። ዮሐንስ የተናገረው በነገራችን ላይ በራእይ መጽሐፍ ውስጥ እግዚአብሔር በመጨረሻው ዘመን ስለሚሆነው ፍርድና ስለ ዓለም መጨረሻ ጥቂት ነገሮችን ፍንጭ ሰጠን እንጂ ሙሉ ነገሮችን አልነገረንም። የማናቃቸው ገና ብዙ ነገሮች እንዳሉ ማወቅ በጣም ተገቢ ነው። እና ዮሐንስ ሰማው አለ። የሰማውን ደግሞ እንዳይጽፍ ሲከለክለው ትመለከታላችሁ ወዳጆቼ። ከዛ እንደዚህ ይላል ቁጥር 5 ላይ፣ ቁጥር 5 ላይ እንደዚህ ይላል። መልአኩም ይላል ከዘላለም እስከ ዘላለም በሚኖረውና ሰማይና ምድርን በፈጠረው በእግዚአብሔር ከማለ በኋላ በባህርና በምድር ላይ ሲቆም ያየሁት መልአክ ቀኝ እጁን ወደ ሰማይ አሻቅቦ ዘረጋ። ከዛ እንደዚህ ሰማይና በእርሱ ያሉትን ምድርና በእርሷም ያሉትን ባህርና በእርሷ ያሉትን በፈጠረው ከዘላለም እስከ ዘላለም ድረስ ሕያው ሆኖ በሚኖረው ምሎ ማለ። እንደዚህ ይላል፣ ከእንግዲህ መዘግየት አይሆንም፣ የእግዚአብሔርም ምስጢር ይፈጸማል ብሎ አረጋገጣል። ምን ማለት ነው? በእስር ቤት ላሉት አማኞች ይሄ የምስራች ነው። መልአኩ ሰማይና ምድርን በፈጠረው በእግዚአብሔር ማለ። ምን ብሎ? ከእንግዲህ መዘግየት አይሆንም፣ የእግዚአብሔር ምስጢር ይፈጸማል ብሎ አረጋገጠላቸው። በጌታ በኢየሱስ ስም በዚህ መንፈስ ላይ ቆሜ ልባርካችሁ። ከእንግዲህ በኋላ መዘግየት አይሆንባችሁ። በጌታ በኢየሱስ ስም አይሆንባችሁ። እዚህ ቃል መንፈስ ውስጥ ካላችሁ በዚህ ቃል መንፈስ ልባርካችሁ። ከእንግዲህ በኢየሱስ ስም መዘግየት አይሆንባችሁ። የእግዚአብሔር ሚስጥር ይፈጸማል ብሎ አረጋገጠ። የእግዚአብሔር ሚስጥር ምንድን ነው የምትለው አንድ ዝም ብላችሁ እንደው ስታጠኑ ምን መሰላችሁ የምታገኙት? እዚህ አካባቢ ታውቃላችሁ፣ ሚስጥር ማንም ሰው የማያውቀው ማለት ሳይሆን ጊዜውና ሰዓቱ ሲደርስ የሚገባቸው ሰዎች ብቻ የሚያውቁት ማለት ነው። ሚስጥር ማለት ማንም አያውቀውም ማለት አይደለም። ጊዜውና ሰዓቱ ሲደርስ የተገባቸው ሰዎች ብቻ የሚያውቁት ማለት ነው። አለበለዚያ ሚስጥር ሚስጥር አይደለም። So የእግዚአብሔር ሚስጥር ይፈጸማል ብሎ አረጋገጠ ሲል ምናልባት ይሄ ሚስጥር እግዚአብሔር ለምን ሰዎችና ሰይጣን እንዲያምፁበት እንደፈቀደ ሚስጥሩን የሚገልጥበት። አሁን ብዙዎቻችሁ የምጠይቁት ጥያቄ፣ እሺ እግዚአብሔር ሰማይና ምድር ፈጠረ፣ እሺ ከዛ የሰው ልጅ እንደዚህ ሆነ፣ why ለምንድን ነው መልአክ ሰይጣን በእግዚአብሔር ላይ ሲያምፅ እንዳያምፅ ማድረግ አይችልም ነበር? ይችል ነበር ምትሉ ጥያቄ አላችሁ። ይሄንን ጥያቄ፣ ይሄን ሚስጥር እግዚአብሔር ለምን እንዳደረገ የእግዚአብሔር ሚስጥር የሚፈጸምበት፣ የሚደረግበት፣ የሚገለጥበት ጊዜ ይሆናል ወዳጆቼ። ከዛ ሲቀጥል እንደዚህ አለኝ ይላል። ዮሐንስም ይሄን መጽሐፍ ወስደህ ብላ አለው። ዮሐንስም በበላው ጊዜ ለአፉ ጣፈጠው፣ በሆዱ ግን መራራ ሆነበት ይላል። መራራ ሆነበት ይላል። ከሰማይ የሰማሁት ድምፅ እንደገና ሲናገረኝ ሂድና በባህርና በምድር ላይ ከሚቆመው መልአክ በእጁ ያለችውን የተከፈተችው መጽሐፍ ውሰድ ሲል ሰማሁ። የመጽሐፍ መከፈት በነገራችን ላይ መጽሐፍ መሆኑ ከፊትም የታወቀ ድንገት የሚሆን ነገር እንደሌለ ነው የሚናገረው። Written ነው ማለት ድንገት እግዚአብሔር የሆነ case ሲገጥመው ብሎ የሚያደርገው ነገር የለም። From the beginning የታወቀ everything የተጻፈ አንድ እሱ ነው። ስለዚህ ውሰድና ብላ አለኛል። ወደ መልአኩም ሄጄ ታናሺቱ መጽሐፍ ስጠኝ አልሁት። እርሱም ውሰድና ብላት፣ ሆድህንም መራራ ታደርገዋለች። ይሄ ሆድህን መራራ የሚለው ሐሳብ የእግዚአብሔር ፍርድ ያሳያል። ምን ማለት ነው? ወንጌል የምስራች ነው፣ ደስ ይላል። At the same time ግን አብሮት ፍርድ አለ፣ ከባድ ነው። ስለዚህ የእግዚአብሔርን ፍርድ መራራ መሆኑን ያሳያል። እና በአፍ ግን እንደ ማር ትጣፍጥሃለች አለኝ። ከመልአኩም እጅ ታናሽቱ መጽሐፍ ወስጄ በላኋት፣ በአፌም ላይ እንደ ማር ጣፋጭ ሆነች። ከበላኋትም በኋላ ሆዴ መራራ ሆነ ይላል። ወዳጆቼ ሕዝቅኤል መጽሐፍ ምዕራፍ 3 ከቁጥር 1 እስከ 3 ላይ ስትመለከቱ እግዚአብሔር ለእስራኤል ያለውን ዓላማ ሕዝቅኤል ያውቅ ዘንድ መጽሐፉን እንዲበላ እንደተነገረው ታስታውሳላችሁ። እንደዚህ ይላል ሕዝቅኤል መጽሐፍ ምዕራፍ 3 ቁጥር 1፣ እርሱም የሰው ልጅ ሆይ ያገኘውን ብላ፣ ይህን መጽሐፍ ብላ፣ ሄደም ለእስራኤል ቤት ተናገር አለኝ። ምን ማለት ነው? ይህን መጽሐፍ ብላ ማለት እግዚአብሔር ለእስራኤል ያለውን ዓላማ እንዲያውቅ፣ አቤት ሂድና ለእስራኤል ተናገር አለው። መጽሐፉን ብላ ካለው በኋላ ሂድና ተናገር አለው። ስለዚህ ምን ማለት ነው? መጽሐፉን ሲበላ understand የሚያደርገው እግዚአብሔር ለእስራኤል ያለው ዓላማ አለ አለኝ። አፌንም ከፈትኩ መጽሐፉንም አጎረሰኝ ይላል። ኤርሚያስም በተመሳሳይ መልኩ መጽሐፍ እንዲበላ ታዟል። መጽሐፍ መብላት ማለት የእግዚአብሔርን ቃል በጥልቀት ማወቅ፣ በቀጥታ ማወቅ ማለት እንጂ መጽሐፉን ብላ ማለት ምን ማለት መሰለ? የእግዚአብሔርን ቃል በጥልቀት እወቀው ማለት ነው። ግን የሚገርማችሁ ነገር ልንገራችሁ። የሚሆነው ነገር እንደዚህ ነው። በጣም የሚገርመው ነገር እዚህ ሕዝቅኤል መጽሐፍ ላይ መራራ ይሆንብሃል አይለውም፣ ለአፍ ጣፋጭ ይሆናል አለ። እንደ ማር የጣፈጠ ነው አለ። ራእይ መጽሐፍ ላይ ግን ብለዋል እና በሆድ ግን ይመርሃል አለ። ምክንያቱም ፍርዱ ከባድ፣ ፍርዱ ከባድ፣ ፍርዱ በጣም አስፈሪ ነው። ታላቅ ፍርድ ነው። የሰው ልጆች የሚቀጡበት ፍርድ ነው። ስለዚህ እንደዚህ ነው የሚሆነው። ቤተ ክርስቲያን ይሄን ነገር ስታውቅ በጣም ነው የምትበረታታው። ምን መሰለ? የራእይ መጽሐፍ ምዕራፍ 10 ዓላማ እነዚህ በእስር ቤት ያሉ ቄሳር የሚያሳድዳቸውን አማኞች ማበረታታት ነው። የሰማዩ መንግስት እንዲናፍቁ ማድረግ ነው። እና መልአኩ ምሏል ይላሉ። ማቻ ዛሬ እግዚአብሔር የተናገረ በመሐላ ነው ይላሉ። ምሏል። ምን ብሎ? ከእንግዲህ መዘግየት አይሆንም ብሎ አንድ በአንድ ተራ በተራ ተራ በተራ እግዚአብሔር አምላክ ከጥልቅ እየጠራ ቅጣታቸውን ያከናንባቸው። ወይኔ ከዚህ በኋላ የሚሆነው ነገር ይገርማቸዋል።
ይገርማቸዋል። መዘግየት አይሆን። ምናልባት በዚህ ቤት ያላችሁ ከህይወት ውጣ ውረድ የተነሳ ብዙ challenge ኦች እያስተናገዳችሁ ያላችሁ፣ እግዚአብሔር መዘግየት አይሆንም ይላችኋል። የምታርፉበት ዘመን ቅርብ ነው። ለእኛ በዚህ ምድር ከኖርን የእግዚአብሔር መንግስት ለመስራትና ለቤተ ክርስቲያን ጥቅም ከሆነ እንኑር። ነገር ግን ብንሄድ ይሻለኛል እንዳለ ጳውሎስ፣ ብንሄድም ደግሞ ለእኛ እረፍታችን ነው፣ እረፍታችን ነው። እና እንዲህ ብላችሁ ጻፉ። የመጽሐፉ መራራ መሆን የእግዚአብሔርን ፍርዶች ያመለክታል። የእግዚአብሔርን ፍርዶች ያመለክታል። ወንጌል ደስ ቢልም በሌላ በኩል ግን ፍርድ ያለበት ነው ብላችሁ ጻፉ። ደስ ቢልም ወንጌል በሌላ በኩል ግን ፍርድ ያለበት ነው። ወዳጆቼ፣ ራእይ መጽሐፍን ስታጠኑ ሰማይን ትናፍቃላችሁ። እኛ ደግሞ ሰማይን የምንናፍቀው ሸሽተን አይደለም፣ ተገልጦልን ነው። እስቲ በደንብ አሚን በል። አሁን ይኸውላችሁ የራእይ መጽሐፍን እያጠናችሁ ስትሄዱ የእግዚአብሔር የዘላለም እቅድ ይገባችኋል። ሰማያዊ ቤታችሁን ትናፍቃላችሁ። በምድር ላይ በሚሆነው ጉዳይ ለቅንጣት ታክል አትጨነቁም። ከጥፍራችሁ ቆሻሻ ወይም ከፀጉራችሁ ቅንጣት ታክል የጨለማው መንግስት በእናንተ ላይ አንዳች ሊያደርግ እንደማይችል፣ ሞት ራሱ እንደሚሞት፣ ማንንም ገሎ ቁጭ ብሎ እንደማይኖር ራሱ ይሞታታል። ይገርማል። ሞት ራሱ ወደ ጥልቁ ባህር ይጣላል። ይህ የምትፈሩት ሞት ራሱ ቅጣቱን ያገኛል። እና እግዚአብሔር ታላቅ ማጽናናት፣ ታላቅ ደስታ በእስር ቤት ላሉ፣ በሰባቱ አብያተ ክርስቲያናት ላሉ ትዝ ይላችኋል። በትያጥሮን ላሉ፣ በፊላደልፊያ ላሉ፣ በሰምርኔስ ላሉ፣ በሎዶቅያ ላሉ ለእነዚህ ሰዎች መጽሐፉ ሲነበብ ይገርማቸዋል። መልአኩ አንድ እግሩን በባህር ላይ አንድ እግሩን በምድር ላይ ያደረገው መልአክ እንደሚያገሳ አንበሳ በታላቅ ድምፅ ጮኸ። ከዛም ይሄ መልአክ ሰማይና ምድርን በፈጠረው በእግዚአብሔር ማለ። ከዛ እንደዚህ አለ፣ ከእንግዲህ በኋላ መዘግየት አይሆን። ከእንግዲህ በኋላ ሰይጣን ቅጣቱን ይቀበላል። የዚህን ጊዜ ቤተ ክርስቲያን በሰማይ እንደዚህ ትላለች፣ ማዳን በዙፋኑ ላይ የተቀመጠውና የታረደው በግ ነው። እስቲ አሜን በሉ በደንብ አድርጋችሁ። ማዳን የአምላካችንና የበጉ ነው። ታላቅ መለከት ይነፋል፣ ምስጋና ይቀርባል፣ ምድር ይንቀጠቀጣል፣ ታላቅ መናወጥ ይሆናል። ይገርማል። እግዚአብሔር ቤተ ክርስቲያንን ያከብራታል። 10ኛው ምዕራፍ እንደዚህ ይላል። ስለዚህ ሰብሰብ ሳረግላችሁ በኤፍራጥስ ወንዝ በታች በጨለማው ስር ታስረው የነበሩ አራቱ መላእክቶች ይፈታሉ። እነዚህ መላእክቶች ሲፈቱ በዓለም ላይ ለሁለተኛ ጊዜ የዓለምን ሕዝብ ሲሶውን የሚገድል ታላቅ ጦርነት ይነሳል። ይህን ጦርነት የሚቀሰቅሱ ደግሞ ቁጥራቸው እጅግ ብዙ የሆኑ አጋንንታዊ ኃይሎች ናቸው። ለዚህ ደግሞ በደንብ ዝግጅታቸውን እየጨረሱ ያሉ ናቸው። ለዚህ ነው የላችሁ ይሁኝ ነኝ ዓለም በክህደት እየተመታች ነው። ይሄ ክህደት አሁን የጀማመራቸው ክህደት በደንብ አድርጎ እየለየ ይሄዳል። ታስታውሳላችሁ፣ ጢስ ከአንድ ቦታ ወጥቶ ሌላውን አካባቢ እንደሚበክል ልክ እንደዛ ከሶዶም የተነሳው አመንዝራነት በሶዶም ውስጥ አብረው ካሉ አምስት ፌዴሬሽን ከተሞች ጋር አብሮ ተያይዞ ነው ያጠፋቸው። አሁን homosexuality ን በአሜሪካ ህጋዊ ማድረግ ተብሎ የተጀመረው ነገር ዓለምን እያጥለቀለቀ እንደሄደ በደንብ ትረዳላችሁ። ከዚህ ጦርነት በፊት the spirit of darkness ዓለምን ይሞላል። ሰዎች እግዚአብሔርን በመካድና በንስሐ እምቢተኝነት ይሞላል። ከዛ አጋንንቶች ለጦርነት ያመቻቿቸዋል። ከዛ ቀጥሎ ከዚህ ሁሉ ነገር በፊት ግን ቤተ ክርስቲያን ወደ ጌታዋ ትነጠቃለች። አሁን ሁልጊዜ ትምህርታችንን የምንጨርሰው እንደዚህ ብለን ነው። ይሄንን ጉዳይ ከሰማይ ሆነን ነው live የምንከታተል። እስቲ በደንብ አድርግና አሜን በል። ከዚህ አስቀድሞ ቤተ ክርስቲያን ትነጠቃል። የማመን ጥቅሙ ይሄ ነው። ለግንባራቸው ላይ የእግዚአብሔር ማህተብ ያለባቸው፣ በአደባባይ ኢየሱስ ጌታ ነው ብለው የመሰከሩ፣ በክርስቶስ ያላፈሩ፣ በወንጌል ያላፈሩ፣ እነዚህ ላይ ጉዳት አይደርስባቸው።
ወዳጆቼ ድናችኋል። እስቲ በደንብ አድርጉና አሜን በሉ። ድናችኋል። ከጫት አይደለም የዳናችሁት፣ ከአረቄ አይደለም የዳናችሁት፣ ከዘላለም ሞት ነው የዳናችሁት፣ ከዘላለም ጥፋት ነው የዳናችሁት። ድናችኋል። መንፈስ ቅዱስ በራእይ በኩል የሚያረጋግጥላችሁ መዳናችሁን ያረጋግጥላችኋል። ማለት እዛ ሄደን የምናጣራው ጉዳይ ላይ አይደለም ያለነው። አሁን እርግጠኞች ነን። ለምን መሰለ? እኔ እንኳን የኢትዮጵያ አየር መንገድን አምኜ ትኬት ስቆርጥ ካናዳ በተባለው ሰዓት ቶሮንቶ እንደምገባ አምኜ ነው። ይገርማል። አምኜ ነው። የማላቀውን ካፒቴን አምኜ ነው። የማላቀውን ያልሰራሁትን plane አምኜ ነው። አንድም ቀን ቶሮንቶ ወስዳለሁ ብሎ ቡርኪና ፋሶ ጥሎኝ አያውቅም። ይገርማል። ሰው በዚህን ያህል እርግጠኛ ከሆነ በእኔ የሚያምን አለ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አለ ጌታ። እርግጠኞች ነን እንደሚወስደን፣ እርግጠኞች ነን እንደምንገባ። ለቀኑ፣ ለሰዓቱ፣ ለወሩ፣ ለዓመቱ ተዘጋጀ እንደሚል ዓይናችሁን ከእንባ ልባችሁን ከስብራት እየጠበቀ በስውርም በግልጥም ከሚደረግባችሁ የጠላት የአጋንንት ውጊያ እየተከላከለ ለዛች ለተዘጋጀላችሁ የክብር ቀን ያደርሳችኋል። ጉዞ ጀምራችኋል፣ ትገባላችሁ። ከመሃል አታቋርጡም፣ ተደናቅፋችሁ አትቀሩም። አንዳንዶቻችሁ ትሰጉ ይሆናል። ምናልባት ደክሜ ከዚህ ክብር እጎል ይሆን ብላችሁ ታስቡ ይሆናል። No፣ ላያደርሳችሁ ጉዞ አልጀመራችሁ። ላያደርሳችሁ ጉዞ አልጀመራችሁ። ወዳጆች እዩኝ እኔን በስብከት ሞኝነት እናንተ እኮ እንኳን አይደለም ይሄንን ሌላም ለመቀበል የምታስቸግሩ ሰዎች፣ ያ ድንጋዩ ልባችሁ በፍቅሩ የቀለጠው የእምነት መንፈስ የመዳን መንፈስ ሕይወትን ሹክ ስላላችሁ ወዳጆቼ፣ ጎበዝ ሰባኪ ስለሰበካችሁ ክርስቲያን አልሆናችሁ። ሕይወትን የሚሰጥ መንፈስ ሰብኳችሁ ነው። ወደ እውነት ሁሉ የሚመራ መንፈስ ሰብኳችሁ ነው። አምልጣችኋል፣ አምልጣችኋል፣ አምልጣችኋል። እናንተ የጌታ ናችሁ። እናንተ የጌታ ናችሁ። እናንተ የጌታ ናችሁ።